ሁላችንም ምንድነው እንዳለ ወንድሜ በወንበዴው መንገድ ነው። በእግሮቹ በጎ የተባሉ ቦታዎች አለ። በእጆቹ አንድም በጎ የሰራው የለም። እግርና እጅ ሁል ጊዜ ወደ በጎ ቦታ ለመሄድ ወይ ወደ ክፉ ቦታ ለመሄድ፣ በጎ ስራ ለመስራት ወይም ክፉ ስራ ለመስራት፣ ለዚህ ነው የሚጠቅሙት። በስራ ቢሆን የሚጸደቀው ኖሮ ሰውየው መልካም ስራ ሰርቶ እንኳን መጽደቅ እንዳይችል እጅና እግሩ ምን ተደርጓል? ተቸንክሯል። ልቡና አፉስ ሰላም ናቸው? ተስፋ አለው? ካልሞተ በስተቀር ተስፋ አለው። መልካም የሚሰራበት እጁ፣ ወደ መልካም ቦታ የሚሮጥበት እግሩ አንድም ቀን ሳይሰራ አንድም ቀን መልካም ቦታ ሳይሄድ ተወጥሮልሃል። ይሄ ሰው መዳን ይችላል? መዳን ይችላል? በብሉይ ኪዳን አሰራር ቢሆን እንዴት ይሆናል? ሕጉ የሚያደርገው ሰው ካለ ይድናል ይላል። ስለዚህ ሰውዬ እንዳያደርግ ታስሯል። እኛ የምንሰብከው የእምነት ቃል ግን ልብህና አፍ ላይ ሆኖ ቅርብ ሆኖልሃል። ሰውየው ልቡን በሚስማር አልመቱት፣ አፉን በዚፕ አልዘጉት። እጅና እግሩ የሚሰራባቸውን በጎ ነገር የሚሰራባቸውን ደግ ነገር ደግ ቦታ የሚሄድባቸውን እግሮች እንዳይሰሩ እንዳይሄዱ ከነስንፍናው ከነውንብድናው ሰቅለውታል። መዳን በስራ አይደለም። በእጅና በእግር አትድንም። በጎ ቦታ ሄደ በእጅ ሰርተ አትድንም። ጆንያ ሙሉ ድሃ ስላበላ ዳቦ አትድንም። በእግሮች የተቀደሱ ቦታዎች ሄደ ሰግደ ታጥበ ምናምን ብትመጣ አትድንም። ጳውሎስ ምን አለ? የሕጉ ቃል ነው የሚሰራ ይድናል የሚለው። እኛ የምንሰብክላቸው የእምነት ቃል ግን ልብህና አፍህ ጋር ሆኖ ቅርብ ሆኖልሃል። ይኸውም እግዚአብሔር ኢየሱስ ክርስቶስን ከሙታን እንዳስነሳው በልብ ብታመን ትጸድቃለህ። ጌታ እንደሆነ በአፍህ ብትመሰክር፣ ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። ይሄ ወንበዴ መዳን ይችላል? ልቡና አፉ ሰላም ነበሩ። መገለጥ መጣ አደለ? ሲመጣ ምን አለ? ኃጢአተኛ ነኝ፣ ጌታ እንደሆነ አምናለሁ፣ እንደሚነሳ አውቃለሁ፣ መንግስት እንደሚመሰርት አውቃለሁ። እየዛለ ነው፣ እየደከመ ነው። ከሁለቱ ይልቅ ኢየሱስ ነው ቀድሞ ይዛለው። ለምን? እነሱን አምጥተው ነው የሰቀሏቸው። ትንሽ መቋቋም ይችላሉ። እሱ ግን ከትላንትና ምሽት ጀምሮ የዱላ ውርጅብኝ፣ ከጭንቅላቱ የሚፈሰውን በሾክ በሳስተውት የሚወጣውን ደም አስብ፣ የተገረፈውን ጅራፍ አስብ፣ ከመላ ሰውነቱ ፈሳሽ እየወጣ ሁለቱ ተጠማው ሲሉ አላየንም። ከሱ ውስጥ ያለው ግን የፈሳሽ አቅም ሲያልቅ ነው ተጠማው ያለው። ለዚህ እሱ ቀድሞ ነው የሞተው። እነሱ እንኳን ሲቆዩ ጭናቸው ተሰብሮ ነው የተገደሉት። ለዚህ በጣም እያበቃለት ያለው እያዩ ነው። እሱ እየዛለ እያበቃለት ያለን ሰው በመንግስት ስትመጣ አስብ። ኢየሱስ ዛሬ ከኔ ጋር ትሆናለህ አለ። Finally ተፈጸመ አለ። ቀድሞ ይሄን ወንበዴ እዛ ሄዶ ይጠብቀዋል ማለት ነው።